አሁን መናገር ዋጋ የለውም። ቶ
እሱን ተይው።
ይኸውልህ ምን አለ መሰለህ፣ ነገር ከመሆኑ በፊት ክፉም ደጉም መነጋገር ጥሩ አይደለም። መጠበቅ ብቻ ነው።
አንተ ትቀልዳለህ እንዴ? አንተ የኢትዮጵያ ወታደር አሁን የሚሰለጥኑ ሰልጣኝ መሰለህ እንዴ? በቀደም የኦሮሚያ ልዩ ኃይል ብሎ ያስመረቁት የደቡብ ኮሪያን እንትን እኮ ነው የሚመስለው። አላየው?
የሻዕቢያ ሰራዊት አላየሁም።
ስማ፣ አንዴ ግር አድርገው ቢልኳቸው አንዳንድ ሰው ነው ይዘው የሚመጡት ከኤርትራ፣ አይደለም ወታደር።
ግር ብሎ ሲመጣ ዝም ብሎ ቃጤማ
ተው ማሪ፣ ተው ተው።
ምን ታያለህ መሰለህ ጅቦ brother፣ ግር ብሎ ይመጣና
ወይ ግደፈና እሞ ናይዚ ስባይ ርጉም እዩ ኣብይ ኣሕመድ።
ዘንጦ ይመጣና ከዛ በኋላ አንዱ ሸሚዙ በዚህ ወጥቶ ተገድጄ ነው ስትሰማዋለህ።
እሱን እናያለን እስኪ።
መስፍን ፈይሳም እኮ ፎክራ ነበር የመጣችው እግሯን ሰብረን እስከምንይዛት ድረስ።
መማረክ ጥበብ ነው ያለችው መስፍኔ።
ጀግንነት ነው አለች እንጂ ከዛ እኔ ከታች ነበርኩ እኮ የዛን ጊዜ በሳቅ ሞትኩኝ።
አንደኛ የወታደር ጥበብ መማረክ ነው ብሏል። በቃ ተማርኮ ህይወትን ማዳን።
ደግሞ እንደዛ ተመቶ ራስ ተሸክሞ ማውጣታቸው እንጂ ይጨርሱት ነበር እዛው እንዳለ።
ግን አሁን እንዳላቸው አቋም ግን ያሸንፉናል። እናቴ ካልተደራጁ
መሞከር ነው እንግዲህ፣ የሚያሸንፉ ከሆነ መሞከር ነው። ምን ያስጠብቃቸዋል ታዲያ?
ትግራይን ከያዛችሁ ግን ታሸንፋላችሁ። እናቴን ትግራይን ከያዛችሁ ታሸንፋላችሁ። ካልሆነ አታሸንፉ። ኤርትራ ብቻዋን ምን ሆነ?
አላየህም? ኤርትራ የታሰረው ብረት።
እናቴን ኤርትራ ብቻዋን አታሸንፍ ኢትዮጵያ።
ተኝታ አልጅቡ። አሁን እንደ ድሮ 80 ኪሎ ሜትር ምናምን የሚሄድ ሚሳይል አይደለም ያለው፣ 400 500 ኪሎ ሜትር የሚሄድ ሚሳይል ነው ያለው።
ተኳሽ የሌለው መሳሪያ ምን ያደርጋል?
ኧረ ገዳ እና ኤርትራ ውስጥ አልኩህ እኮ እናቶች አይናቸውን ጨፍነው ብረት ይተኩሳሉ።
እንደዛ ብለህ ደግሞ እናቶቻችን ልታስጨፈጭፍ ነው አንተ።
አባቱን የሚጨፈጭፈው እሱ ሳይጨፈጨፍም
ኣታ ግደፍ ሓወይ።
ምን እያልክ መሰለህ? በተዘዋዋሪ ዳልቻስ ተኩሶ አንተን ቀድሞ ይገልሃል እያልከኝ እኮ ነው።
ዳልቻ ጋር አንተ ጋር ዳልቻ ብትዋጉ አንተ ታሸንፋለህ።
እኮ እንደዛ እኮ ነው። ኢሳያስ አብይን አሸንፏል ካልከኝ ዳልቻስ መሀሪ በተኩስ መሀሪ ቀድሞ ይገልሃል እያልከኝ እኮ ነው። ንቀት ንቀት።
ሶስት ዳልቻን አሁን አንተ መግደል አትችልም። አንተ ብቻ
እኔ ሰባት ዳልቻ ብቻቸውን እንገላቸዋለን።
ብትገለው አንዱ ግንባርን ይላል። የኢትዮጵያ ሕዝብ እኮ ሰፊ
I'm telling you አልኩህ። ሰባት ዳልቻ ተደርድረው እኔ ቀድሜ እገላቸዋለሁ።
አገላቸው።
I'm telling you አልኩህ።
ይሄ ጉራሽ እኮ ነው አሁን ችግር የሚያመጣው እኮ ተይ።
ጉራ ጉራ አይደለም። አላየኸውም? እንደዛ ላይ ሶስቱ ከነ መሳሪያቸው እንዴት እንዳረኳቸው።
አንተ የኢትዮጵያ ሕዝብ እኮ መቶ ምናምን ሚሊዮን እኮ ነው። ያማል እንዴ?
I don't give a shit። እኔ ስለ ህዝቡ ለምን 300 ሚሊዮን አትሆንም? ጉዳያችን ሆን እኛ ኤርትራኖች ጉዳያችን አይደለም። እዛው እዛው ተረጋገጥ። እኛ ምን አገባን እንዴ?
ስማ፣ እንደ ትግራይ አይተኸው ከሆነ ተሳስተሃል።
ተዋጊ ኃይል የት እንዳለ አታጠቅበ መብለህ ነው እንጂ።
ናይ ትግራይ ሓይሊ እዩ ናይ 84 ብሄር ናይ ሓደ ሃገር ዘገጠመ በይኑ፣ ንኤርትራ ዝገጠመ በይኑ፣ ንኢትዮጵያ ዝገጠመ በይኑ። ኣታ ትግራዋይ ሓወይ ጀግና ኣበይ ኣሎ? ኣብ ከበባ ፈንፂሑ ወፂኡ ደብረ ሲና በፂሑ ላለይ ላለይ። እናንተ ኢትዮጵያ ብትከባችሁ ወደ ባህር ነው የምትገቡት።
በአንተ መሰለህ እንዴ በጭፈራ
ተጋዳላይ ትግራይ ኣበይ ኣሎ? ሃዞ በሎ ሃዞ በሎ።
በሸለለ
ኣይ ትግራዋይ እናቴ ትሙት። ከኤርትራ ጋር ተጨፋጭፉ፣ ከኢትዮጵያ ጋር ተጨፋጭፉ። አብይ አህመድ ኤርትራ ባትኖር ጉድ ሆነን ነበር እስኪል ድረስ።
ታዲያ እሱን ረስተውን አሁን ኤርትራ ላይ
ዋየ ናበይ ኣለኻ? በዓል ሓቦ በዓል ሱረ ቁንጣ በዓል 17 ቁንጣ መርፍእ እያ። ሓዞ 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 ሓዞ። ስረ ኣብ ትግራዋይ እያ ዘላ። ግደፍ ንትግራዋይ እንድሒዝኩም ክትስዕሩ ኢኹም ናይ ብሓቂ።
ጅቦ brother አትጨነቅ፣ አይዞህ፣ አትፍራ፣ አትጨነቅ።
ኣነ ተፀሚደ እንዲ ኣነ ተፀሚደ
እኛ ላይ እኛ ላይ የምተኮሰው እኛ ነው የምንተኩሰው። አትፍራ፣ አይዞህ፣ ቁጭ ብለህ ብቻ
ሸምዲዱ ዘይተሓዚዱ ሓለንጋይ እንተሰኣጓዳዩ ኣመነ ውድብ ዝኣመነ ኣበ ወያነ ይበል ሓምባል ጠላዕ ወዲ ለማንት ነጓድዞ የና ንግርብት ኣብፂሕናዮ ኢና ናብ ሸንተረሪት። እውይ ሓዞ ሓዞ ይብል ኣሎ ቴምቤን በፂሕሎ፣ ይብል ኣሎ ደሴ በፂሕሎ፣ ይብል ኣሎ ኮምቦልሻ በፂሕሎ፣ ይብል ኣሎ፣ ይብል ኣሎ ካብ ደብረ ብርሃን ተመሊስሎ። ሓዞ።
ታዋለ ጅቦ ዛሬ በቃ ጅቦ የውጊያ ወኔው መጥቷል ዘንድሮ።
እና
የውጊያ
እነሱን ከያዝክማ እናሸንፋለን። እናቴን ጽምዶ አሁን ተጠናክሯል። ስዒርናዮም ናይ ብሓቂ ዓባይ ሃገር ትግራይ ትግርኛ ክትመፅእ እያ ሕጂ። ኣብይ
በዚህ ጊዜ
ኣብይ በይኑ ኣይትክእልዎን ኢኹም። ኤርትራዊ በይና ገለ ኣይትኽእልዎን ኢኹም።
ብዬ እኛ ዓለም ላይ የምንፈራው ታሪክ የለም።
ኣታ ግደፍ፣ ኣታ ትግራዋይ ዝሓዘ ኣይሰዓርን፣ ተረዲእካ?
እኛ
ኣስመራ መፂሎ ኣብይ ኣብይ ኣሎ፣ ንኣስመራ መፂሎ ናብይ ኣብይ ኣሎ።
ስማ እንጂ ጅቦ፣ እንትና ጠፋ። ማነው ስሙ አንተን የሚመስለው የነበረው?
እኔን የሚመስል አለ እንዴ?
አንድ ጊዜ አንተን የሚመስል አምጣው አንበሳ እናወርድልሃለን ምናምን ብለህ ይዞ የመጣው።
የጅዳው?
የጅዳው እንደውም አንተ አስቀያሚ ነህ። የጅዳው ነው ቆንጆ ነው። እና አባ ደግሞ አንተ ትመስላለህ ስለ ደግሞ
አንድ ቀን ጅቦነ ብለው ቀጥቅጠው ቀጥቅጠው ከገረፉት በኋላ የኔን ድምፅ ማስመሰል አቆመ እኮ።
ኧረ
አሩን አበሉት እናቴ።
ስማ፣ የዛን ጊዜ ታስታውሳለህ? መጣና ጅቦን አልነው አይደለሁም አለ ምናምን አለ። በቃ ጅቦን ካመጣው አንበሳ እናወርድልሃለን አልነው። ከእንቅልፍ ላይ አስነስቶ ይዞ የመጣው።
ቀጥቅጠው ደህና አድርገው። አሁን እኔን ማስመሰል አቆመ እኮ።
አሁን ትቷል። አሁን ጠፋ እንጂ ጠፋ። Long time የት ሄዶ ነው?
ነፍሱ የተረፈችው ኦሮሞ ነኝ ብሎ እኮ ነው። እናቴ ሊገሉት ይሄ ደነዝ።
እ? በአካል አግኝተውታል?
አዎ ምስኪን ልጅ ነው።
አንተ እየተደበቅክ እኮ ነው። ሰው ታስጨርስ
እኔ አልደበቅም፣ አንተ ደነዝ።
እ?
እሱ እኮ እየተሳደበ እኮ ነው። ዝም ብሎ ይሳደባል ምናምን፣
ገና ነው።
ማህበረሰብና ህዝብ ይሳደባል። እሱ ችግር አለበት። አሁን ግን
ለምዶ ነዋ፣ ለምዶ ነዋ። ከዳልቻ ጋር ነበር እንደ የሚውለው። አየው ነበር እኮ እዚህ ርገጥ ሄደዋል። ይገባ ይረግጣል ነበር። እ?
ይሄ ደነዝ ነው እባክህ። ለማንኛውም ልተኛበት በቃ። ማሪ ደውይልኝ፣ እሺ ቁጥርሽን ላኪ።
ቻው ቻው ቻው፣ ደውልልሃለሁ። ቻው።
Bye።
በሰው ልጅ ሞት አይደሰትም። የገደሉበትን ቁጭ አርጎ ቀልቦ ምንም አይነት ጉዳት ሳይድ እንዴ ምን ሆነህ ነው? እጁ ላይ እኮ መሳሪያ አለ እኮ። ትጥቁን አስፈትቶ ቀበቶውን አስፈትቶ፣ ቀበቶ ማስፈታት ታውቃለህ? የሰው ልጅ ቀበቶ ከፈታ ግዴታ ሱሪውን የሚይዘው በእጁ ነው። በእጁ በሁለት እጁ ሱሪውን ይዞ አስፓልት ለአስፓልት እየሮጠ ካምፕ ድረስ ይሄዳል። አየህ፣ ትግራዋይ ማለት ትልቅ ትልቅ ሰው ማለት ነው ኢትዮጵያ ውስጥ በተለይ ይህ ታሪክ የሚመሰክረው ነገር። አሁን በላክልኝ ቪዲዮ ስሜታዊ ልሆን እችላለሁ፣ ልናደድ ምናምን ተበሳጭቼ ልሰድብ እችላለሁ። ግን እነዛን ወንድሞቼን መውቀስን ለምን እኩል ካንተ ደረጃ ወርዳለሁ ማለት ነው። እንዴ ወንድሞቼ እኮ የሞቱት እኔ አንተ ጋር እኩል እንዳልሆን እኮ አንተ ጋር እኩል እንዳልሆን። አየህ፣ አንተ በሰው ልጅ ደም፣ በሰው ልጅ ስቃይ፣ በሰው ልጅ ሞት፣ በሰው ልጅ ምናምን ትደሰታለህ። አየህ፣ ወንድሞቼ ደግሞ ካንተ በላይ እንደሆን መስዋዕት ከፈሉ። ጦርነት ነው፣ የሰው ልጅ ይሞታል። ግን አሟሟት አለ። የሰው ልጅ ማንኛውም ሰው ይሞታል። አንተ አሁን ስትሞት ደመ ከልብ ነው የምትሆን፣ የውሻ አሟሟት ነው የምትሆን የምትሞተው። በቃ ስሜት ያልተረጋጋ የሆነ ውሻ ነገር ስለሆንክ እንደ ውሻ ነው የምትሞተው። እነሱ ግን በትግራዋይ ብቻ ሳይሆን ዓለም ላይ በቃ ክብር ያላቸው ሰዎች በክብር ከሞቱ ሰዎች አንዱ ወይ ደግሞ እነሱ ናቸው። ከአንተ ጋር እኩል እንዳልሆን እነሱ መስዋዕትነት የከፈሉት። አሁን ያን ቪዲዮ ስለላክልኝ እንድሰድብ ምናምን በቃ የሆነ ስሜታዊ ሁኜ ተናድጄ እንድናገር አልናገርም። ምክንያቱም ከአንተ እኩል ወርዳለሁ ማለት ነው። አንተን ደግሞ መምሰል አልፈልግም። አንተን እንዳልመስል እኮ ነው የሚዋጉት እኮ ከአንተ ጋር እኩል አውሬ እንዳልሆን እኮ ለእኔ የሚዋጉልኝ። ያንን ደግሞ በተግባር አሳይ። ማርከው ተንከባክበው ገዳያቸውን አራዳ የሚያርዳቸው እንደዚህ የሚያደርግ ኢትዮጵያ ያለ አንተ ወንድምህን ገሎብህ ወንድምህን የገደለብህን ሰው ይዘህ ምንድን ነው የምታደርገው? እርግጠኛ ነኝ ታቃጥለዋለህ፣ ታርደዋለህ ምናምን ምናምን እርግጠኛ ነኝ። ማንኛውም ሰው የሚያደርገው ነገር። ትግራዋይ ግን እንደዚህ አይነት ስሜት የለውም፣ እንደዛም አያደርግም። እና ይህ ለታሪክ ይቀመጣል። ሁለተኛ ነገር ትናንት ከትናንት ወዲያ መጥፎ ነገር አልተናገርኩም፣ ግን የኤርትራ ህዝብና የኢትዮጵያ የትግራይ ህዝብ በተለይ በጣም አንድ ህዝብ ነው። ወደድክም ጠላ ሰራዊቱ አውሬ ነው። አውሬ ደግሞ አይደለም። አሁን እንደኔ የኤርትራ ወታደር አውሬ ነው ብትለኝ አላምንም። አውሬ አይደለም። አውሬ ሳይሆን የሆነ አራም ነገር ነው፣ ፈሪ ቅዘናም ነው። ምክንያቱም አውሬ አውሬ ነው። እየተኮስክበትን ፊት ለፊት ይመጣል። አንተን ለመብላት አንተን ለመዋጋት ይመጣል። የኤርትራ ሰራዊት ፈሪ ነው። በጣም በጣም ከፈሪ ፈሪ አነስተኛ ናችሁ እናንተ። አትጠፉም፣ መጥፋትም የለባችሁም። ለታሪክ ትቀመጣላችሁ። እንዲህ ተማርካችሁ ለታሪክ። አይ በሁለታችን ያለውን ልዩነት አይ ፍጹም አልናደድም። እኔ ፍጹም እንዴት አይነት ባለጌ ሰው እንደሆንክ ግን ዝም ብዬ ማሰብ ጀመርኩኝ ስላንተ፣ ዝም ብዬ ማጠንጠን። አንተ ኤርትራንም ትወክላለህ ብዬ አላስብም። ምክንያቱም ኤርትራውያን እውነት በጣም ጥሩዎች ናቸው። እንደ ህዝብ ነው የምልህ። የትግራይ እናትና የኤርትራን እናት አንድ ላይ እዚህ ጋር ብታቆማቸው አንጥተህ ፍጹም አለያቸው። ከፀጉር አሰራራቸው፣ ካለባበሳቸው፣ ከእናትነት ፍቅራቸው ምንም አትለያቸው። ምንም ምንም እቺ አንድ እዚህ ቢያቆሟት አትለያትም። እቺ ትግራዊት ናት፣ እቺ ኤርትራዊ ናት ብላ አትለያቸው። ሁለቱም አንድ ናቸው። ግን የትግራዊት እናት አንተን እኔን ወለደች፣ የኤርትራ እናት ደግሞ አንተን ወለደች። ከዛ እኔ እናንተ እኩል አደግን በስነ ምግባር። ካደግን በኋላ ሰይጣናዊ መንፈስ ያለበት ኢሳያስ አፈወርቂ ጭንቅላትህን አትደውልብኝ፣ በእናትህ አትደውሉብኝ፣ እንዲህ አትደውሉብኝ፣ ላውራበት አንተን መርዛም አረገ፣ እኔን ደግሞ ሰው አድርጎ። እኔ በማንኛውም ሰው ሞት አልስቅም፣ አያስደስተኝም። ማንኛውም የሰው ልጅ ፍጥረት በጣም ነው የማዝነው። እኔ ብቻ አይደለም፣ ማንኛውም ትግራዋይ የሰው ልጅ ሙቶ ሲያይ በጣም ያዝናል። አንተ ግን ተደስተህ ነበር ስትልክልኝ ነበር። ካንተ እኩል ደግሞ አልደሰትም። ገባ። በጣም የምንለያይ ሰዎች ነን። በጣም የሆነ ሰው ጻፈልኝ አይገርም። እሱ ነው የደወለልኝ ማለት ነው። መውጣት አለብኝ አሁን። እኔ ነኝ ካሌ በጣም ማከብረው ወንድሜ ነው በጣም። እና ኤርትራውያን በተለይ ተጋሩ ኤርትራውያን ስትሳደቡ እንዳልሰማ፣ ኤርትራ እያላችሁ እንዳልሰማ ማለት መብታችሁ መሳደብ ትችላላችሁ። ግን ህዝቡ ትግራዋይ ነው። እናቴ የኤርትራ ህዝብ ትግራዋይ ነው። የአማራን ህዝብም አሸናፊዎች ነን እኛ አሸናፊዎች ነን። ያሸነፉ መስሏቸው አረዱን፣ ያሸነፉ መስሏቸው ገደሉን፣ ረሸኑን ምናምን በጣም ያሸነፉ መስሏቸው። እኛ ግን ስናሸንፋቸው አናርዳቸው፣ እናስተምራቸዋለን። ውሾች ናቸው። ውሻ ነከሰኝ ብለህ አትነክሰው፣ ፍጹም አትነክሰው። ኩሉ ክሓልፍ እዩ ሓሊፉ እና እንደ ኤርትራ ህዝብ የኤርትራን ህዝብ መሳደብ የለብንም።
ያው አንዳንዴ ስሜታዊ ስትሆን አንዳንድ ሰዎች እንደዚህ አይነት ነገር ሲልኩ በጣም ስሜታዊ ያደርገዋል፣ እንድትናገር እነሱ ጋር እኩል እንድትሆን። ከእነሱ ጋር እኩል መሆን ትፈልጋለህ? ለምን ትሰድቧቸዋል? እኔ በፍጹም እንዴት እንደዘገነነኝ ልነግራችሁ አልችልም። የልጁ ደስታ፣ የሚጽፈው ጽሁፍ ምናምን ምን የሚያስደስት ነገር አለ? ከሞተ ሰው ሞተ እኮ ነው። ግን አሟሟት የሚባል ነገር አለ። በትግራይ በኩል አሁን ብዙ ነገሮች አሉ፣ ግን እንዲወጣ አይፈቀድም። የትግራይ ስነ ልቦና አይፈቅድም። ነውርም ነው ክልክልም ነው። በጣም ብዙ ብዙ ነገር አለ። ብዙ ነገር ይደርሰናል፣ ግን ነውር እንደ ማንኛውም ሰው አዝናለሁ። የኢትዮጵያ መከላከያ ሙቶ የኤርትራ መከላከያ ሙቶ ምናምን ስታይ በጣም ይዘገንናል፣ በጣም ያማል። የሰው ልጅ ነውና። ግን ለምን እንዳመመኝ ታውቃለህ? ለምን የኢትዮጵያ ወታደር እንዳሳዘነኝ ታውቃለህ? አታውቅም። እንዴት የሰው ልጅ ለጠላቱ ያዝናል ልትል ትችላለህ? ምክንያቱም ትግራዋይ ስለሆነ። እብድ ውሻ ነህ ዝም ብለህ ሳቅ ይላል እዚህ ወንድማችን። አንተ ነህ ያበድከው። ማበድ ብቻ ሳይሆን ሰይጣናዊነት መንፈስ ራሱ እንትን ብሏል። እኛ ስናሸንፋችሁ ግን እንዴት መሰለህ፣ ትግራዋይ ቢያሸንፋችሁ ልክ እንደ ሰው ይቆጥራችኋል፣ ያከብራችኋል። እንዲህ የኢትዮጵያ ወታደርን እኮ ማርከው እኮ ተሳስታችኋል፣ ለምን እኛን ልትወጉ መጣችሁ ምናምን እያሉ ሲመክሩ አይታታቅም። በቪዲዮ አይደርስም። እንዴት አይነት ጥንካሬ ነው! እንዴት አይነት አይገርምህም? ግን ራስህን አይገርምህም ወንድሜ? ውዱ ምን እንደዚህ ትግራዋይ የሚባሉ ግን እንዴት ምን አይነት አስተሳሰብ ቢኖራቸው ነው እንደዛ ገለውት፣ እንደዛ ረሽነውት፣ እንደዛ ጠልጥለውት እንዴት ነው የሚቀልባቸው? ቁጭ አድርጎ እንዴት በጣም ታምር እኮ ግን ይገባል። አንድ ቀን ሰው መሆን ትግራዋይ ነው እያልክ ማሲንቆን ይዘህ ታዘምራለህ፣ ክራርህን ይዘህ። በተለይ ኤርትራውያን ሙዚቃችሁ አሪፍ፣ እርግጠኛ ነኝ ደግሞ ለትግራዋይ እንደምትዘፍን። ኣታ ትግራዋይ ትበሃል ሰብ መለክዕ ሰብ እያልክ ትዘፍናለህ። በቃ የሰው ልጅ ለመጥራት ሰው ነው ለማለት ትግራዋይ ነው ትላለህ። አሁን ለምሳሌ አንዳንዴ ኤርትራ ውስጥ መጥፎ ሰው ነው ለማለት ትግራዋይ እንደምትሉ አውቃለሁ። ኪዳታ ትግራዋይ ምናምን እያላችሁ እንደምትሳደቡ አውቃለሁ። ግን አሁን ነገሩ ይቀየራል፣ ታሪክ ይቀየራል። እርግጠኛ ነኝ ደግሞ ጥሩ ሰው ለማለት ትግራዋይ እንደምትሉ አስመራ ላይ ኣታ ትግራዋይ ጥሩ ሰው ስታይ እንዲህ ትግራዋይ ትለዋለህ። እርግጠኛ ነኝ ደግሞ ይሆናል። አሁን ክፉ ሰው ስታይ አይደል ትግራዋይ እያልክ የምትመስለው? አሁን ነገሮች ይቀየራሉ። ታሪክ ያስተምርሃል። አይ ትግራዋይ መምህር ነው። ትግራዋይ እንዲህ ተራ ሰው እንዳይመስል። እያንዳንዱ ትግራዋይ ገበሬ፣ ትንሽ ትልቅ አስተማሪ ነው፣ መምህር ነው። ህይወትን ያስተምራል። እንዳትረሳ። ውስጥ መስመር እንደዚህ አይነት ነገር ለምን ትልክልኛለህ? እንድሰድብህ ውስጤ ስሜታዊ እንዲሆን እንዲነካ እኔ ይሄ ይገባኛል። ይሄ ነገር እንዳለም አውቃለሁ። ግን ሁለት ቪዲዮ ነው የላክልኝ። ሁለቱም ቪዲዮ፣ አንደኛው ቪዲዮ ስትረሽን ንጹሐንን ምናምን ከገደልክ በኋላ፣ ሁለተኛው ቪዲዮ ደግሞ ሰራዊት አይ እነዛ እንዳትረሽን ያ ሰው ደግሞ ወጥቶ እኔ ብሞትለት፣ እኔ ተጋድዬ እኔ ገድዬ ብሞትለት ብሎ ነው የወጣው። አየህ ግን ልዩነቱ አንተን ራሱ ሊያስተምር አልቻለም። ቪዲዮ አይገርም? ወደ እኔ ስትልክልኝ እንዴት አላስተማረህም? እንዴት አይነት ጮማ ራስ ነህ! እንዴት አይነት ጮማ ራስ የላክልኝ ሁለት አይነት ቪዲዮ፣ አንዱን ራሳችሁ ስትረሽኑት ስትገሉት ነው። አንደኛው ደግሞ በጦርነት መካከል ላይ የተደረገ ነገር። ግን እንዴት ሁለቱ ቪዲዮ አንተን አላስተማረህም? ኢሳያስ ምን ያክል አይንህን ጨፍኖ ቢያሳውርህ፣ አይንህን አልጨፍኖ አእምሮውን ጨፍኖ እንዲህ አድርጎ ማሰቢያን ጨፍኖ ደነዝ ነህ። የሰው ልጅ ይሞታል። ማንኛውም ሰው እኔ እሞታለሁ እኮ ይሄን አታውቅም፣ አንተም ትሞታለህ። ግን የሆነ አሟሟታችን ክብር ያለው ሞታል። ከመቃብር በላይ ስምህ ሲታወስ ስትከበር ትኖራለህ። በቃ ይሄ እኮ አንተ ግን ከሞትክ በኋላ አፈር ትሆናለህ።
ምንም የሚታወስ ነገር የለም። ማንስ ያስታውሳል? እንዴትስ በየትኛው ሂሳብ ነው ማን ነው የሚያስታውስ? ጮማ ራስ ጮማ ራስ። ለማንኛውም ወሬን ስለዚህ ጉዳይ ልቀይርና ወደ ሌላ ወሬ ልግባ። ወደ ሌላ ወሬ ስገባ ደግሞ አዳምጡኝ ተጋሩ፣ እናንተ የዞማኬ ትግራዋይ አሁን እኛ ውጭ ሀገር ነው ያለ እና አገር ላይ አዲስ አበባ ምናምን ለሚኖር ከሆነ ልጅ ጋር እናወራለን ተባብለናል። እማቀው ሰው ነው፣ በጣም አሪፍ ሰው ነው። ግን ወንድም ቢኖራችሁ ደስ አይልም? እንደዚህ አሁን እንደነገርኳችሁ ትግራዋይ ወንድም የማታውቀው በቃ የማታውቀውን ዝም ብለህ ደውለህ አዲስ አበባ ላይ ተዋውቀው በየወሩ ደሞዝን ስትቀበል 200 ብር እየላክለት በቃ ያ ሰው ወንድም ይሆናል። አገር ስትገባ ታገኘዋለህ፣ ወንድም አለህ ማለት ነው። ይቀበልሃል፣ ደስ ብሎት ይቀበላል። እንዲህ እኮ አረብ ሀገር እያለ እኮ ለኔ ብር ላከልኝ ወንድሜ እኮ ነው ምናምን በጣም ነው የሚንከባከብ። ሀገር ስትገባ ወንድም ትፈጥራለህ ማለት ነው። አሁን ለምሳሌ እኔ 100 ሪያል እኮ ምንም አይደለችም። ለምሳሌ ምን 200 ሪያል ምንም እኮ አይደለችም። ለሱ ግን በዚህ ሰዓት ትልቅ ነገር እሱን ስታረግለት አገር ስትገባ የአክሱም ልጅ ይሆናል፣ የሽሬ ልጅ ይሆናል። አንተ ደግሞ ሌላ አካባቢ ትሆናለህ። ሽሬ ና ብሎ ወስዶ ምክንያቱም በቃ ወንድም ሆነ። በዚህ ጭንቅ ጊዜ የምትደርስለት ሁሉ ወንድም ይሆናል። አሁን አዲስ አበባ ነው ያለው፣ አሁን ናዝሬት ነው ያለው፣ አሁን አማራ ክልል ነው ያለው። ግን ብሩን ስትልክለት ወንድም ፈጠርክ ማለት ነው። የትም ሀገር ይሁን የትግራይ የትም ቦታ ራያ ሊሆን ይችላል፣ መቀሌ፣ አዲግራት፣ ሽሬ ምናምን ሊሆን ይችላል። ግን በቃ ትግራዋይ ስለሆነ ተደዋውለ ልከህለት አይዞህ ብለው በቃ በትንሽ ነገር ወንድምነትን ትፈጥራለህ። ወንድምነትን የምትፈጥረው ደግሞ ትግራዋይ ከሚባል ትልቅ ትልቅ ሰው አስቧል። ለምሳሌ እኔ አሁን የመቀሌ ልጅ አንድ ራያ ላለ ወንድሜ እዚህ አሁን ተተዋውቀ ነው አዲስ አበባ ሆኖ 200 ሪያል ብልክለት ምናምን ነገ ጠዋት ራያ ስመጣ በቃ ተቀባይ ወንድም አለ እንዲህ ተንከባክቦ ነው የሚቀበለኝ። በቃ ይሄ እኮ እዛ እያለሁ ምናምን ደስ አይልም? እስቲ ወንድምን ግዙት እስቲ፣ ያውም ትግራዋይን የመሰለ ወንድም ዝም ብለህ እኮ ነው ትንሽ ብር 200 300 ሪያል ብትልክለት ለሱ ኢትዮጵያ ላይ በጣም ብዙ ነገር። ከዛ ሀገራችሁ ሰላም ሆኖ ስትገቧት መደዋወላችሁ አይቀርም፣ መጻጻፋችሁ አይቀርም። እርግጠኛ ነኝ ያገኛል። ፈልጎ ነው የሚያገኝ። እንዲህ እኮ ለኔ በትልቅ ባለ ውለታ እኮ ወንድሜ ነው ብሎ ፈልጎ ያገኛል። ያ ሰው እኮ ትግራይ ላይ እኮ ብዙ ነገር ሊኖረው ይችላል እኮ ጊዜ መጥፎ ነውና እና እንደዚህ ወንድምነትን ፍጠሩ። ሁላችሁም በተለይ ውጭ ሀገር ያላችሁ ተጋሩ ወንድምነትን ደስ አይልም? ወንድምነት በቃ በተለይ ያን ሰው በጭንቁ ቀን ደርሰህለት ምናምን ሲያገኝ በጣም ነው የሚያከብር። በጣም ጓደኞቹ ያስተዋውቃል። አሁን የሽሬ ልጅ ብትሆን የአክሱምን ልጅ ብትረዳው አክሱም ያሉት ጠቅላላ ጓደኞቹ ለአንተ ዘመድ ይሆኑታል። ታሪክህን ያወራል እየጻፈልህ በቃ አውሩ በቃ እንደዚህ በማውራት እንደ ወንድምህ ማለት ነው። እርግጠኛ ነኝ መቼም ትግራይ ክልል ላይ ብር ላክ ብትል ግማሹ ይበላብሃል፣ ግማሹ ነው የሚደርሰው። ቢሆንም በ200 በ300 ብዙ ወንድምነትን ትፈጥራለህ። እንዲህ ዛሬ ኮስተር ብዬ እያወራሁ ነው። እንዲህ ምን ነክቶኝ ነው እናንተ ሰዎች? አይ እኔ ትንሽ ሾጥ ሾጥ ሲያጫውተኝ ነው ደስ የሚለኝ። ማማ ባባ እንዴት ነው ወንድሜ? ኧረ ጅባ ወይ ናፍቃኒ ሐቢቢ ብጣዕሚ እንዴ ባባ ሓወይ ከመይ ደሓን ዲኻ? ኣታ ከመይ ኣለኻ? የሙርከኛ ሽንት ቤት ነው የቸገረን። መቼም እነሱን ማስቆፈርም ራሱ ኃጢአት ይሆናል ብለህ ራስህ እንዳቆፍር። አይ የሚያራበትን እንኳን እንዲህ ምን ሆነ ራሱ ይቆፍር። ድመትስ ራሱ አይደል እንዲህ ጫር ጫር አድርጋ የምታራው? የሰው ልጅ እንዲህ አይነት ጭንቀት ላይ ሆነ በቃ ፈገግ ትላለህ። እናቴን ጀግና ናችሁ ግን ተጋሮች። ትግራዋይ መሆን ማለት አይገኝም። አንዳንድ ሰዎች የሚጠይቁኝ ጥያቄ ግራ ያጋባኝ። ጅቦ ግን ትግራዋይ ነህ አማራ ነህ ምናምን ይሉኝ። ትግራዋይ እንዴት ትግራዋይ መሆን እኮ ይከብዳል እኮ፣ በጣም ይከብዳል እኮ።
እንዴት እኔ ጅቦ አሁን ትግራዋይ ሊሆን ይችላል? በየትኛው አቅሜ በየትኛው ሞራል ቀልዳለህ? በጣም ጠንካራዎች ናቸው። እንዲህ ገዳዩን ቁጭ አድርጎ የሚቀልብ፣ ገዳዩን የሚንከባከብ እንዲህ ከየትኛው ዓለም ይመጣል? እንደዚህ አይነት ሰው ደግሞ ወንድም ማድረግ መልካም ነገር ነው። ዘረኛ ነህ ከምር ወንድሜ፣ ዘረኝነት አይደለም ወንድሜ። አሁን የማወራው ስለ ተጋሩ ትግራይ የምትባል አገር ስለነሱ ነው እንጂ እኔ ስለ አማራ ባወራ በሰላም አወራ ነበር። ግን ስለ ትግራይ ነው የማወራው። ስለ አማራም ጥሩዎች ናቸው። ግን አሁን የማወራው ስለ ትግራዋይ ነው። ይቅርታ፣ እኔ ስለ አማራ ሕዝብ መልካም ነገር ባወራ ነው ደስ የሚል። መልካሞችም ናቸው። እንደ አማራ ይዋጉ የለም፣ ደግ የለም። ትንሽ መሳሪያ የያዙት ባለጌዎች ናቸው። ምክንያቱም ትርጉም የለውም። መቀጣትም ካለብህ ትቀጣለህ። ግን ትግራዊ አይደለም የሚቀጣ፣ ፈጣሪ ነው የሚቀጣ። ፈጣሪ ሲቀጣ ደግሞ የተለያየ ነገር። ጅቦ ሞጣ ጓደኛ፣ አዎ ሞጣ ጋር ቅድም ስናወራ ነበረ፣ ተመችቶኝ። የትግራይንና የአማራን ህዝብ አንድ ማድረግ አለብን። አዎ እንዲህ አንድማ ማድረግ አለብን። ትግራዋይ የሌለበት እስቲ ኦሮሞና ትግራይ አንድ መሆን አለበት። ትግራዋይ የሌለበት ነገር ምንም ጣዕም የለውም፣ ደስታም አይሰጥም። እናቴን ደስታ አይሰጥም። የትም ቦታ ላይ ትግራዋይ አንድ ሁለት ከሌሉ ያስጠላል። ያውም ይገርማችኋል፣ እናቴን ነው የምላችሁ። ብዙ ብሔር ብሔረሰቦች ተሰባስበው አንድ ትግራዋይ ከሌለ አይስማሙም፣ በቃ ይደባበራሉ። ብዙም ቁጭ ብለው አያወሩም። ለምን ብትል ትግራዋይ ቢባል በቃ ንጹህ ሰው እኮ ንጹህ ሰው ነው። በቃ ጨዋታ ላይ ራሱ በጣም እንትን ይላል። እንዳልኳችሁ ከዚህ በፊት መጠጥ ቤት ውስጥ እናቴን ትግራዋይ የሌለበት ጭፈራ ቤት እኮ በቃ ሀዘን ቤት ነው የሚመስል፣ ያስጠላል በቃ። እና ከሁሉም ጋር ትግራዋይ ይሄዳል። ከሁሉም ጋር በቃ የሰው ልጅ ማች ልልበስ ምናምን ብሎ ቀይ በቀይ ቦግ ብሎ ሲመጣ ትግራዋይ ግን ከሁሉም ጋር በቃ እንደ አንዳንድ ጫማ ስትገዛ ይሄ ጫማ ከእንደዚህ አይነት ልብስ ጋር ነው የሚሄድ። አንዳንድ ጫማዎች ደግሞ አሉ ከየትኛውም ልብስ ጋር የሚሄዱ ጫማዎች አሉ። የትኛውንም ልብስ ለብሰህ በቃ አብሮ የሚሄድ ጫማ አለ። እና ትግራዋይ ከኦሮሞም ጋር ይሄዳል፣ ከአፋርም ጋር ይሄዳል፣ ከአማራውም ጋር ይሄዳል። ይገርማችኋል። አሁን ተሰባስበው እንዲህ አንድ ላይ ሆኖ ትግራይን ለማጥፋት የሚዋከቡት ቢያንስ እንኳን ቁጭ ብለው ሲነጋገሩ የሚጣሉ ሰዎች ናቸው። ለምን እናቴ ነው ብላሽ አሁን እንዲህ ለትግራይ አሰፍስፈው ሊበሉት ያሉት እንደ አንድ ላይ ተሰብስበው ቁጭ ቢሉና ቢነጋገሩ ፍጹም የማይስማሙ ሰዎች ናቸው እኮ። ፍጹም ሊስማሙ የማይችሉ ተነጋግረው እርስ በርስ የሚበላሉ ናቸው እዛው እኮ። ግን በቃ አለ አይደል እንደው ፈጣሪ አንዳንዴ መሀላቸው ላይ የሚያስማማቸው አንድ ሰይጣን ሲገኝ እንዴ ማንም ይደውል፣ ኧረ በእናትህ ተው ተው አትደውል፣ ተው ተው ተው፣ ትንሽ ላውራ፣ ኧረ ትንሽ ላውራ፣ 5 ደቂቃ 2 ደቂቃ please tell me 2 ደቂቃ ያጊ አስቡት። እዚህ ጋር ጻፍልኝ voice ህን ላዳምጥ። አሁን እንዴት አድርጌ ላዳምጥ? Voice ህን ከከፈትኩት ሰው ያዳምጣል። እንዲሁ ትንሽ ብትጠብቀኝና ለምሳሌ አማራና ኦሮሞን ማየት ትችላለህ። አንድ ላይ ቁጭ ብላችሁ እስቲ ስለ ፖለቲካ አውሩ ቢባል እንዴት አማራ ሆነህ ኦሮመኛ አትናገርም ሊለው ይችላል። መሀላቸው አንድ ትግሬ ቢኖር ሳስባችኋል ምን እንደሚላች? እባክህ በመሰለ ቋንቋ ተናገር አትበጥብጠን ነው የሚለው። አንድ ያደርጋቸዋል። ለምሳሌ ኤርትራንና አማራን አንድ ላይ ብታደርጋቸው አስቡት። ምን ልንገራ፣ ኢትዮጵያ የሚባለው አካባቢ ላይ ትግራዋይ ከሌለ ሰላም የለም። እንዲህ ትግራዋይን አጥፍተን ሰላም ነው ውሸት። አንድ ፍቅርን የሚያውቅ፣ አንድ ስለ ሰው ልጅ የሚጨነቅ፣ የሰው ልጅ ህመም ህመሜ ነው ብሎ የሚሰማው ቢኖር እዛች ሀገር ላይ አንድ ትግራዋይ ነው። ኢትዮጵያ ላይ ብቻ ሳይሆን ኤርትራ ላይ እውነት አንዳንድ ኤርትራውያን ጋር አወራለሁ። ኤርትራውያን በዚህ አጋጣሚ በጣም ጨዋታ ይችላሉ። በጣም ተናጋሪዎች ናቸው። ግን ጨዋታቸው ለዛ አጣ። ምክንያቱም ትግራዋይ የለም። እና ብዙ ጨዎች ለራሳችሁ ስትሉ ጣፍጦ ካልሆነ ድንጋይ ናችሁ ተብላችሁ ትጣላላችሁ። ድንጋይ ናችሁ ተብላችሁ ከተጣላችሁ ለምንም ነገር ሳትሆኑ ትቀራላችሁ። ለምሳሌ ድንጋይ እኮ ጥቅም አለው። አሎሎ የሚባለውን ከወንዝ ዳር የሚገኘውን ድንጋይ ያችሁት፣ ይሄ ክቡ ለምንም ነገር አይሆንም። ብትፈረክሰው ውስጡ እንዳሸዋ ነገር ወይ ደግሞ እንዳፈር ብቻ አይታወቅም። እሱ ለምንም ነገር አይሆንም። ብቻ በቃ ይሄ አሎሎ የወንዝ ዳር ድንጋይ ብሎ ሰው ሰድቦ ምን አይነት ጭንቅላት አሎሎ ነው በእናትህ ሲል በቃ በጣም መጥፎ ስድብ እኮ፣ የስድቦች መጥፎ ስድብ አሎሎ ነው። እና የኢትዮጵያ ብሔር ብሔረሰቦች እንዲሁም ኤርትራ የምትባል አገር ነው ያልኩት፣ ምክንያቱም ትግራዋይ ነኝ። አገርነትን መቼም አልክደውም። ሙተህበታል። ሞት ደግሞ ምን ያክል መስዋዕትነትን የሚያውቀው አንድ ትግራዋይ ብቻ። ኤርትራ አገር ትሆናለች ብለህ መስዋዕትነት ትከፍልሃል። ብዙ ወጣቶችን አጥተሃል። ብዙ ጀግኖችን፣ ብዙ ምሁራኖችን አጥተሃል። እንዴት ነው ያንተን አገርነትን ክጄ ኤርትራና ኢትዮጵያ አንድ ነን፣ ድሮም እኮ ለያዩን እንጂ እኮ ፍጹም እኮ ሀሳባቸው አንድ አይደለም እኮ። ይገርማል። እንዴት ተስማሙ ግን? እንዴት ተስማሙ? እንዴት አይነት ሰይጣን ነው ያስማማቸው? ኤርትራ አገር አይደለችም ብሎ ባፋቸው የሚናገሩ፣ ቀይ ባህር የኢትዮጵያ ብላ ብላ ብላ፣ እንዴት ግን ትግራዋይን ለማጥፋት አንዱ ናችሁ? እንዴት ማን ነው አንድ ያደርጋቸው? እንዴት አንድ ሆኑ? አንዳንዴ ይገርማል። ዝም ብለህ ስታስብ እናታችሁ እንዴት አንዱ ሆኑ? ትግራይን አጠፋም ትግራይን ለማጥፋት እንደነሱ ሀሳብ ምናምን አይሆንም። ግን ከዛስ አብራችሁ ልትኖሩ በየትኛው ቋንቋ ልትግባቡ? አብራችሁ ልትኖሩ ነው ልትባሉ? ትግራዋይ የፍቅራችሁ ምሰሶ ነው። ምሰሶ ከሌለ በቃ ድርምስምሱ ይወጣል። እንዴት ይህንን እስካሁን አላወቃችሁም? ኢትዮጵያውያን፣ ኤርትራውያን ማወቅ እኮ ነበረባችሁ። የሰላማችሁ የፍቅራችሁን ምሰሶ ንዳችሁ ቤቱን እናቆማለን ማለት እንዴት በየትኛው ስሌት? God damn it! እውነት double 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 single እንኳን አለ double ደደቦች ናቸው። ይህ ያሉሉ ምናምን ያልኩት ተረት ተረት የለም ጥላቻ እንዳደረጋቸው ጥላቻ የሰይጣን መንፈስ ብቻ በጣም ትገርማላችሁ። ፈጣሪ ወደ ልቦናችሁ ይመልሳችሁ። ቆም ብላችሁ እንድታስቡ ፈጣሪ ይርዳችሁ። ትግራይ ስዒራ ወዲያ ስዒራ ኣላ መሊኣ ክትስዕር እያ ሕጂ፣ ምክንያቱም ታሸንፋለች። ምክንያቱም ትግራዋይ የሚያወራው አንድ ቋንቋ ነው። አንድ ቋንቋ ጠላቱንም ወዳጁንም የሚያናግረው አንድ ቋንቋ ነው። የእናንተ ቋንቋ እኮ ብዙ እኮ ብዙ ዓለም ላይ ከሚናገሩት ቋንቋ በላይ እኮ ነው የምትናገሩት። ይህ ቻይና ሁንሻ ሁኛ ከሚለው በላይ ፍጹም የሰው ልጅ የማይናገረውን ቋንቋ የምትናገሩ ሰዎች እንዴት ነው ተግባብታችሁ አንድ የምትሆኑት?
እናንተን ያግባባችሁ የትግራዋይ ደምን ማፍሰስ ብቻ ነው አይደል? ደምን የሚያፈስ ደግሞ ሰይጣን፣ ሰይጣን ደግሞ መቼም መቼም ድል አያደርግ። ምክንያቱም ሰይጣን ሰይጣን ነው፣ የእሳት ነው። የእሳት ራት ትሆናለህ። በቃ አንተ ቡና እየጠጣን ማሌሽ ማሌሽ ንሽረብ ጋህዋ ትጋህዊ። አንተ ክርፋት መጀመሪያ ጥርስህን ፋቅ። ሰይድ ኢብራሂም፣ እሺ ወንድሜ ስለ መከርከኝ በጣም ደስ ብሎኛል። ክርፋት ከረፋ ክርፋታም ክርፋታም ነህ አንተ ራሱ። እኔ ስድብ እኮ አልሳደብም። ለምን ስድብ እንዳቆምኩ ታውቃለህ? አንድ ሚስጥር ልንገር። ትግራዋይ መሆን ስላሰብኩኝ። ትግራዋይ አይሳደብም፣ መጥፎ ቃላቶችን አይናገርም፣ ሰውን ያከብራል። በቃ እኔ ወሰንኩኝ ትግራዋይ ለመሆን። እንዲህ በቃ ትግራዋይ መሆን አማረኝ። ቀናውኝ ሳያቸው በቃ እያስቀኑኝ በቃ እንጂ በፊት እኮ በጣም አሁን እንደሰደብኩኝ ምናምን በጣም መጥፎ ስድብ መሰድብ ነበር። ዝቅ ያለ ነገር ግን እንዴት እኔ ራሴን አሁን እንደ ትግራዋይ እያየሁ ነው። በቃ እነሱን መሆን ነው የምፈልገው። እነሱን ለመሆን ደግሞ ከአሁኑ በቃ መለማመድ አለብኝ። እነሱን መሆን በጣም ይከብዳል። ምንም ዓመት ይፍጅብኝ፣ ግን እነሱን ለመሆን እሞክራለሁ። አሁን አንተም ሞክር፣ ጅል እንዳትሸወድ ሞክር፣ እናቴን ሞክር፣ ትግራዋይ ለመሆን ሞክር። በጣም ደስ የሚሉ ፍጥረቶች ናቸው። ቢያንስ ወንድምህን እዛ ቀጭ አድርገው ገንፎ እያበሉት ነው። ወንድምህን ስታሊንን ቢያንስ እያጨናነቃችሁት አይደል? እዚህ ከሙርገኞች እንዲሁ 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 ወንድሜን አገናኘኝ፣ ወንድሜ በቀደም ዕለት ወድቆ የነበረው እሱን አይቼዋለሁ፣ ወንድሜ ነው። ስታሊንም የዋህ ነው፣ ያገናኛችኋል። አየህ ትግራዋይ ስለሆነ አንተ ብትሆን ግን ልትገላት ሁሉ ትችል ነበር። ማለት ወንድምሽ ነው። ቆይ ከዛ profile ሏን ገብተህ ትፈትሸዋለህ። የዛኔ ስትፈትሸው ጁንታ ምናምን እያለች የተሳደበችው አለ። Okay ወንድምሽ ከሆነማ ምናምን ብለህ ታጠፋት ነበር። ግን ስታሊን እንደዛ አላደረገም። ያው ስታሊን ሲደበር ነበር፣ ሲስቅ ነበር። Profile ኣቸውን ገብቼ ሳየው ጁንታ ደምስሰው ምናምን የሚል አለ። ግን በጣም ይገርማል ምናምን ብሎ አለፈው። ምክንያቱም ትግራዋይ ስለሆነ። አንተ ብትሆን ግን ያንን ሰው ፈልገህ አፈላልገህ ትገለው ነበር። ይሰቀል ይረሸን ምናምን ትል ነበር። ግን ስታሊን ምን እንዳለ ታውቃለህ? ወንድምሽ ሰላም ነው፣ አገናኛት ሁሉ ምናምን አለ። ትግራዋይ ለመሆን ጣር፣ አትሸወድ። ትግራዋይ ለመሆን መሞከር ራሱ ሰው ያደርጋል። እናቴን ሰው ያደርጋል። እኔ ወስኛለሁ። እንዲያው ያልከኝን በለኝ እንጂ እኔ ወስኛለሁ። እነሱን ለመምሰል እየጣርኩ እችል ይሆን? አንድ የነዝ እንዴ እናንተ ሰዎች በጣም ብዙ ለፈለፍኩኝ ዛሬ። ምን ሆኜ ነው? ይህ ቡና በጣም አመርቅኖኛል ማለት ነው። የነገ ሰው ይበለን። ሰላም ሁኑ። ትግራይ ትስዕር። እንደ ትግራዋይ ባታስቡ ትግራዋይ ለመምሰል ግን አሰላስሉ፣ አስቡ፣ አሰላስሉ። በቃ እነሱን ለመምሰል ስታሊን ናይና ስታሊን ጀግና ሰው ናት። በጣም አሪፍ ሰው ይመቸኛል። ከትግራይ ሚዲያ ውስጥ ለምን እንደወጣ ባላቅም ሳይሆን ባቅም ለማንኛውም ይመቸኛል። ዛራ ሚዲያ ስታሊን የጠፋባችሁ ውድ የአማራ ልጆች፣ የኦሮሞ ልጆች ዛራ ሚዲያ ምናምን የሚባለውን በእርግዱ እዛ ጋር ቁጭ ብሎ እየተዝናና ነው። እንደሚያዝናናችሁ ስለማቀር ብዙዎቻችሁ ኧረ ስታሊን እኮ የለም ምን እሺ ነው ምናምን ትላላችሁ። በተለይ የአዲስ አበባ ልጆች አዲስ አበባ የአራዳ ልጆች ይበዛሉ ምናምን ይባላል። የአራዳ ልጆች ያው ሙዳቸው ተደክሎ ዳክዬ መስለው ምክንያቱም ትግራዋይ የለም። አራዳ ለመሆን ራሱ ትግራዋይ መሆን አለብህ። ቆም ብለህ አስብ እስኪ። ተሳሳትኩ? ቱአሌክ ደሃን ቅነ ደሃን ምሸት ደሃን ለይቲ ይኩነልካ።
ህዝቢ ትግራይ ትዕወት፣ ተዓዊታ ኣላ ትግራይ፣ መሊኣ ኸትዕወት እያ ሕጂ። አንዳንድ ሚዲያዎች ደግሞ ግራ ተጋብታችኋል። ነገ ስለ ሚዲያ ነገ እናወራለን ፏ ብለን። እሳተናው ነበልባሉ እየለበለበው ነው። ቆቦን አልፎ ግራ ካሶ አለ ብሎ ዜና የሚያነበው ልጅ comment ላይ ምን ቢሉ ጥሩ ነው? አንተ ከወታደሩ ቀድመህ ሄደህ ቆረጣ እንዳይገቡልህ። ኢትዮጵያ ለማንኛውም ይመቻችሁ። I like it, these people. እናቴ ትግራይ people ብሏል ያኛው ልጅ። አሁን ወደ ራሳችን ተመልሰን ፈገግ የምንልበት ሰዓት ይመጣል። ፈገግታችንን እንደሰረቃችሁት ፈገግታችሁን እንሰርቃለን ኢንሻአላህ። ግን እናንተም ደስተኛ ሁኑ እባክህ። የድሃን ፈገግታ ሰርቀን ምንም ሰው እንሆናለን። ታድላችሁ፣ እናቴን ታድላችሁ። ጠላቶቻችሁ ሰዎች ናቸው፣ አምላኮች ናቸው። ትግራዋይ ግን አልታደለም። ጠላቶቹ አውሬዎች፣ ሰይጣኖች ናቸው። ግን ኢትዮጵያን ታድላችሁ። እናቴን በጣም እድለኞች ናችሁ እኮ። ጠላታችሁ ሰው ነው እኮ። ሰው በቃ ፈሪሃ እግዚአብሔር ያለው አማኝ፣ አላህን የሚፈራ፣ አምስት ሰላቱን የሚሰግድ፣ በቃ ጠላቶቻችሁ እኮ በቃ ውይ ትግራዋይ ግን አልታደልክም። እንዴት ጠላትን ሰይጣን ያደርግባል? ጌታ ሆይ ጠላቴን ትግራዋይ አድርገው ብለህ ጸልይ። ቢያንስ የዋህ ነው፣ መጥፎ አያስብብህም እናቴ። ለዛም ነው እየተማረክ ድል ብሎ። እዋይ ኣቱም ሰባት ለፍሊፈ ድየ። ዳንቅን ዳንቅን